ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? የመካከለኛው ምስራቅ ውጥረት በጣም አይሏል። እንግዲህ ይህም የአርማጌዶንን ጦርነት ይቀሰቅሳል ተብሏል። በጣም በርካቶችም ስጋት ላይ ነው ያሉት። ምናልባትም የኒውክለር ጦርነት ሊጀመር ይችላል ተብሏል። ምክንያቱም የዓለም መንግስታት ለሁለት ተቧድነዋል። የአረቡን ዓለም ሀገራት የሚወግኑና እንዲሁም ደግሞ ለእስራኤል አጋር የሆኑ ሀገራት በጣም ትልቅ የሆነ ውጥረት ውስጥ ገብተዋል ማለት ነው። ይህ መረጃ ምን ይመስላል የሚለውን ወደ እናንተ እናደርሳለን። Iron Dome ምንድን ነው? የዳዊት ወንጭፍስ እስራኤል ራሷን ከሚሳኤሎች የምትከላከልባቸው ሚስጥራዊ የሆኑ ጋሻዎች ምንድን ናቸው? ምክንያቱም በጣም ብዙ ኒውክለር እንግዲህ ወደ እሷ ሰማይ ይተኮሳል። ነገር ግን በርካቶችን አምክኛለሁ ትላለች። አሜሪካን ጨምሮ protect እንደሚያደርጓት ይታወቃል። ለመሆኑ እነዚህ የዳዊት ወንጭፍ ምንድን ነው? እስራኤልስ ራሷን ከሚሳኤል የምትከላከልበት ጋሻዎቿ ምንድን ናቸው የሚለውን መላው ዓለም እየተቀባበለው ነው ያለው። ይህንን ወደ እናንተ በትንታኔ እናደርሳለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛ የምትቀላቀሉ ደስ ይለናል። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። ከቅርብ ወራት ወዲህ እስራኤል ሐማስ ከጋዛ፣ ሂዝቦላህ ከሊባኖስ እንዲሁም ሁቲዎች ከየመን በኩል የሚሳኤል ጥቃት ሲፈጸምባት ቆይታለች። እነዚህን ጥቃቶች ለመመከት ሁሉንም የሚሳኤል መከላከያዎች ዘዴዎችን ተጠቅማለች። እነዚህ የሚሳኤል መከላከያ ዘዴዎች የአጭር ርቀት ሮኬቶችን ከሚመክተው Iron Dome እስከ ባላስቲክ ሚሳኤል ድረስ የሚከላከለውን Arrow የተሰኘ ጸረ ሚሳኤል መሳሪያዎችን ያካትታሉ። በእስራኤል የሚሳኤል መከላከያ ስርዓት ውስጥ ያሉት የተለያዩ ጸረ ሚሳኤል መሳሪያዎች የትኞቹ ናቸው? እስራኤል በርካታ የአየር መከላከያ ዘዴዎች አሏት። እንደየአቅማቸው በተለያየ ከፍታና ርቀት ላይ የሚመጡ ሚሳኤል ጥቃትን ለማክሸፍ የሚውሉ ናቸው። ከእስራኤል የሚሳኤል ጋሻዎች መካከል በጣም የሚታወቀው Iron Dome ሲሆን የአጭር ርቀት ሮኬቶችን ለመከላከል የሚያስችል ነው። ይህ መሳሪያ ሞርታሮችን እና ከሚሳኤል ማስወንጨፊያ የሚተኮሱ ከ4 እስከ 70 ኪሎ ሜትር ርቀት የሚጓዙትን ያከሽፋል። የዳዊት ወንጭፍ David's Sling የተሰኘው ደግሞ እስከ 300 ኪሎ ሜትር ርቀት የሚጓዙትን የረዥም ርቀት ሮኬቶችን፣ ክሩዝ ሚሳኤሎችንና የመካከለኛ ወይም የረዥም ርቀት ባላስቲክ ሚሳኤሎችን ለመከላከል ያስችላል። Arrow 2 እና Arrow 3 የሚባሉት ደግሞ እስከ 2400 ኪሎ ሜትር ርቀት የሚጓዙ መካከለኛና ረጅም ርቀት ሚሳኤሎችን ይከላከላል። Iron Dome በጦርነት ውስጥ ተደጋግሞ የተሞከረ የዓለማችን የአየር መከላከያ ስርዓት መሆኑ ይነገርለታል። ከቅርብ ዓመታት ወዲህ ሐማስና ሌሎች የጋዛ ታጣቂዎች ቡድኖች እንዲሁም ደግሞ ሂዝቦላህ ከሊባኖስ ሆኖ ወደ እስራኤል በተኮሳቸው የሚሳኤል ብዛት ነው መሳሪያው ተደጋግሞ የመሞከር እድል ያገኘው። በመላው እስራኤል የሚገኙ የ Iron Dome ማስወንጨፊያዎች ወይም ደግሞ ባትሪዎች አሉ። እያንዳንዱ ባትሪ ሶስት ወይም አራት ማስወንጨፊያዎችን ይዘዋል። እያንዳንዳቸው 20 ሚሳኤሎችን የማክሸፍ ብቃት አላቸው። Iron Dome ለጥቃት የሚመርጡ ሮኬቶችን በራዳር ፈልጎ ይከታተላል። የትኞቹ ሮኬቶች ህዝብ በሚበዛባቸው ቦታዎች ላይ ሊወድቁ እንደሚችሉ ያሰላል። ባዶ ቦታ ላይ የሚወድቁትን በመተው Iron Dome ኡ ሚሳኤሎቹን ወደ እነዚህ ሮኬቶች በመተኮስ ያጨናግፋቸዋል። የእስራኤል መከላከያ ሰራዊት IDF እንደሚለው ከሆነ Iron Dome ካነጣጠረባቸው ሮኬቶች 90% ያህሉን ያመክናቸዋል። ታሚር የሚሰኙት እያንዳንዳቸው ሚሳኤሎች 50 ሺህ ዶላር ገደማ ያወጣሉ። እንደ አውሮፓውያኑ የዘመን ቀመር በ2006 በእስራኤል እና በሂዝቦላህ መካከል ከነበረው ጦርነት በኋላ የተሰራ መሳሪያ ነው። በወቅቱ ሂዝቦላህ ወደ እስራኤል 4000 የሚጠጉ ሮኬቶችን በመተኮስ ከፍተኛ ጉዳት ከማድረስ ባለፈ በደርዘን የሚቆጠሩ ዜጎቿን ገድሏል። ጸረ ሚሳኤል መሳሪያው የእስራኤል ኩባንያ በሆኑት ራፋኤል Advanced Defense System የእስራኤል Aerospace Industry የተነደፈ ሲሆን የአሜሪካን መጠነኛ ድጋፍ በመጠቀም በ2011 ነበር የተመረተው። Iron Dome ለመጀመሪያ ጊዜ በዘመቻ ላይ ጥቅም ላይ የዋለው በዚያው ዓመት ሲሆን ከጋዛ የተተኮሱ ሮኬቶችን ማክሸፍ ችሏል። የ Iron Dome ሚሳኤሎች ከጥቅምት 2023 ወዲህ ብቻ ሐማስና ሌሎች ታጣቂ ቡድኖች ከጋዛ እንዲሁም ሂዝቦላ ከደቡብ ሊባኖስ የተኮሷቸውን በ10 ሺዎች የሚቆጠሩ ሮኬቶችን አክሽፏል። የዳዊት ወንጭፍ የሚባለው ወይም ደግሞ David's Sling ጸረ ሚሳኤል፣ በዕብራይስጥ ተአምረኛው ዘንግ በመባል የሚጠራው የዳዊት ወንጭፍ David's Sling እስከ 300 ኪሎ ሜትር ርቀት ላይ የሚገኙ ሚሳኤሎችን መከላከል ይችላል። መስከረም 2024 ላይ ሂዝቦላ ከሊባኖስ የተተኮሰውን የባላስቲክ ሚሳኤሎችን ለመከላከል ጥቅም ላይ ውሏል። እንደ እስራኤል ጦር ገለጻ ከሆነ ኢራን የተሰራው ይህ ቃድር 1 የተሰኘ ባለስቲክ ሚሳኤል ከ700 እስከ 1000 ኪሎ ግራም ክብደት ያለው የመካከለኛ ርቀት ባለስቲክ ሚሳኤል ነው። ሂዝቦላህ ሚሳኤሉ ኢላማ አድርጎት የነበረውን በቴልአቪቭ የሚገኘውን የሞሳድ ዋና መስሪያ ቤትን እንደነበር ገልጿል። የእስራኤል ጦር ግን ሚሳኤሉ ወደ መኖሪያ መንደሮች እያመራ ነበር ብሏል። የዳዊት ወንጭፍ በእስራኤሉ ራፋኤል Advanced Defense System እና በአሜሪካው ሬይተን የጋራ ጥምረት የተሰራ ነው። በአውሮፓውያኑ 2017 ነው አገልግሎት ላይ መዋል የጀመረው። ስተነር የተሰኙ ሚሳኤሎች የአጭር፣ የመካከለኛና የረጅም ርቀት ባለስቲክ ሚሳኤሎችን በዝቅተኛ ከፍታ ላይ ለመምታት የተሰሩ ናቸው። እንደ Iron Dome ሁሉ የዳዊት ወንጭፍ ሚሳኤሎች የሚያነጣጠሩት መኖሪያ አካባቢዎች አደጋ ላይ የሚወድቁ ከሆነ ብቻ ነው። እንደ Iron Dome ሁሉ የዳዊት ወንጭፍም አውሮፕላኖችን፣ ድሮኖችንና ሚሳኤሎችን ይከላከላሉ። እያንዳንዱ የዳዊት ወንጭፍ ሚሳኤል 1 ሚሊዮን ዶላር ገደማ ዋጋ ወጥቶለታል። በግንቦት 2023 በጋዛ የሚገኘው የፍልስጤሙ እስላማዊ ጂሃድ ቡድንን ጥቃት ለመከላከል የዳዊት ወንጭፍ ጥቅም ላይ ውሏል። ቡድኑ ከ1100 በላይ ሚሳኤሎችን የተኮሰ ሲሆን እስራኤል ስጋት ፈጥረዋል ካለቻቸው ውስጥ 96% ሮኬቶችን ማምከኗን ተናግራለች። Arrow ጸረ ሚሳኤልን ስንመለከት Arrow 2 ወይም ደግሞ ቀስት የተነደፈው ከመሬት 50 ኪሎ ሜትር ርቀት ላይ በመምዘግዘግ የአጭርና የመካከለኛ ርቀት ባለስቲክ ሚሳኤሎችን ለመከላከል ነው። ይህ የጸረ ሚሳኤል መከላከያ የተሰራው በ1991 ከመጀመሪያው የባህረ ሰላጤው ጦርነት ማብቂያ በኋላ ነበረ። በወቅቱ ኢራቅ በደርዘን የሚቆጠሩ የሶቪየት ሰራሽ ስከድ ሚሳኤሎች ወደ እስራኤል ተኩሳለች። ይህንን ተከትሎ Arrow 2 በአውሮፓውያኑ 2000 ላይ በእስራኤል ሰራዊት ጥቅም ላይ መዋል ጀመረም። Arrow 2 ሚሳኤሎች ከ500 ኪሎ ሜትር ርቀት በላይ መነየት ይችላል። ሚሳኤሎቹን የሚያጨናግፈው ግን ከማስወንጨፊያዎቹ 100 ኪሎ ሜትር ርቀት ገደማ ላይ ነው። ሚሳኤሎቹ ከድምፅ ፍጥነት ከ9 እጥፍ በላይ ይጓዛሉ። በአንድ ጊዜም እስከ 14 ኢላማዎች ላይ ሊተኩስ ይችላል። Arrow 2 በአውሮፓውያኑ 2017 የሶሪያን ሚሳኤልን ለመምታት ለመጀመሪያ ጊዜ በውጊያ ወቅት ጥቅም ላይ ውሏል ተብሏል። የዚሁ ጸረ ሚሳኤል ዝርያ የሆነው Arrow 3 ደግሞ በዚያው ዓመት ነበር ለመጀመሪያ ጊዜ ጥቅም ላይ የዋለው። ይህ መሳሪያ ከከባቢ አየር ውጭ የሚጓዙ የረጅም ርቀት ባለስቲክ ሚሳኤሎችን ለመጥለፍ የተነደፈ ነው። 2400 ኪሎ ሜትር የመጓዝ አቅምም አለው። በአውሮፓውያኑ 2017 አገልግሎት ላይ የዋለ ሲሆን ለመጀመሪያ ጊዜ በውጊያ ውስጥ ጥቅም ላይ የዋለው ደግሞ በ2023 ነው። በዚህም የመን ውስጥ ያሉትን የሁቲ አማጽያን በደቡብ እስራኤል በሚገኘው በኤላት የባህር ዳርቻ ከተማ ላይ የተኮሱትን ባለስቲክ ሚሳኤል ለማክሸፍ አገልግሏል። Arrow 3 የተመረተው በመንግስታዊው የእስራኤል ኤሮስፔስ ኢንዱስትሪ ሲሆን በአሜሪካ ቦይንግ ኩባንያ ድጋፍ ተደርጎለታል። ሁሉም የእስራኤል የሚሳኤል መከላከያ ስርዓቶች የኢራንን ግዙፍ ሰው አልባ አውሮፕላኖችንና ሚሳኤሎችን ለመመከት ባለፈው ዓመት ሚያዝያ ወር ጥቅም ላይ ውሏል። የሚሳኤል መከላከያዎቹን ጨምሮ የአሜሪካ፣ የዩናይትድ ኪንግደም እና የተባበሩት አረብ ኤምሬትስ ተዋጊ ጄቶች 300 የሚጠጉትን የኢራን ሚሳኤሎችን መትተው ማክሸፋቸውን መዘገቡ ይታወሳል። በሊባኖስ ጦርነት ሲፋፋም የአገሪቱ ጦር ሰራዊት ምን እየሰራ ነው? እስራኤልና የሊባኖሱ ሚሊሻ ሂዝቦላህ ለ4 አስርት ዓመታት ሲናቆሩ ቆይተዋል። አለመስማማታቸው ሁለት መሰረታዊ ነገሮች ላይ ያተኮረ ነው። እስራኤል ጎረቤቷ ሊባኖስ የከተመውን ታጣቂ ቡድን ለሕልውናዬ አስጊ ስለሆነ ላጠፋው ይገባል ትላለች። ሂዝቦላህ ደግሞ እስራኤል መጥፋት አለባት በሚል ጥቃቶች ይሰነዝራል። በእስራኤልና በሂዝቦላህ መካከል ያለው ግጭት ባለፉት 11 ወራት ተጠናክሯል። በተለይ በድንበር አካባቢ ግጭቶች መሰማታቸው የዕለት ተዕለት ዜና ሆኗል። ከአውሮፓውያኑ 2006 በኋላ ለመጀመሪያ ጊዜ እስራኤል ሊባኖስን ወራለች። ይህ ሁሉ ሲሆን የሊባኖስ ጦር ሰራዊት የት ነው ያለው የሚለው ጥያቄ ዓለምን መነጋገሪያ እንዲሆን አድርጎታል። የአገሪቱ ጦር ኃይል በሊባኖስ ላይ እየደረሰ ያለውን ውድመት ለመከላከል ያደረገውስ ነገር አለ ሲሉ ብዙዎች ይጠይቃሉ። ሊባኖስን የሚከላከለው ሂዝቦላህ ወይስ ሰራዊቷ? የሊባኖስ ጦር ሰራዊት በእስራኤልና በሂዝቦላ መካከል የሚደረገውን ግጭት ከዳር ሆኖ መመልከትን ይመርጣል። ዩናይትድ ኪንግደም፣ ዩናይትድ ስቴትስ እና ሌሎች ሀገራት ሂዝቦላህን የሽብር ቡድን ነው ሲሉ ፈርጀውታል። በጽንሰ ሀሳብ ደረጃ አንድን አገር በተለይም ደግሞ ከጠላት መጠበቅ ያለበት ጦር ሰራዊቷ ነው። እስራኤል ደግሞ የሊባኖስ ጠላት ናት። ነገር ግን የሊባኖስ ጦር እስራኤልን የሚዋጋበት አቅም ያለው አይደለም። አፈሙዞቹ እስራኤልን ለመውጋት የተሳሉም አይደሉም። የእስራኤል ጦር እስከ አፍንጫው የታጠቀ ዘመናዊ እና የምዕራባውያን እርዳታ የማይለየው ነው። ምዕራባውያኑ በገንዘብና በጦር መሳሪያ የእስራኤልን ጦር ይደግፋሉ። አሜሪካ ለእስራኤል ሕልውና አስጊ ናቸው ለሚባሉ ቡድኖች የትኛውንም አገር ከባድና ዘመናዊ የሚባሉ የጦር መሳሪያዎች እንዳይሰጥ ወይም እንዳይሸጥ ታስጠነቅቃለች ሲሉ ነባር የጦር መኮንኖች ይናገራሉ። በአውሮፓውያኑ በ2020 መሃል ቤሩት ላይ የፈነዳው የማዳበሪያ መጋዘን የሚዘነጋ አይደለም። በወቅቱ በሊባኖስ በምጣኔ ሀብት ቀውስ እየታመሰች ነበረ። ይህ ፍንዳታ በሊባኖስ በእንቅርት ላይ ጆሮ ደግፍ ሆኖ ቆይቶባታል። ሊባኖስ ምጣኔ ሀብቷ ደቀቀ ማለት ጦር ሰራዊቷ ወገቡን የሚያጠናክርበትን ገንዘብ የለውም ማለት ነው። ሰራዊቱ ነዳጅን ጨምሮ አስፈላጊ የሚባሉ አቅርቦቶችን መግዣ የሚሆነው ገንዘብ የለውም። ሂዝቦላህ ከእስራኤል እኩል አሜሪካ ጠላቴ ናት ይላል። የሊባኖስ ጦር ዋና ረጂ ደግሞ አሜሪካ ናት። እንዲያውም በአንድ ወቅት የሊባኖስ ጦር ሰራዊትን ደሞዝ የምትከፍለው ዋሽንግተን ነበረች። ነገር ግን የአሜሪካ እርዳታ ተሽከርካሪ ለመግዛት፣ የመለዋወጫ እቃዎች እንዲሁም ትናንሽ የጦር መሳሪያዎችን ለመሸመት የሚሆን ነው። በተነጻጻሪው ለእስራኤል የምታደርገውን እርዳታ በቁና የሚሰፈር ነው። ታዛቢዎች እንዲህ ይላሉ። የሊባኖስ ጦር ብቻ ሳይሆን የሌሎች የመካከለኛው ምስራቅ አገራትም ጦራቸው ደካማ ነው። የሊባኖስም ሆነ የሌሎች አረብ ሀገራት ጦር ኃይል እስራኤልን መቋቋም የሚችል አቅም የለውም ይላሉ። በሊባኖስ የተባበሩትን መንግስታት ጊዜያዊ ጦር አባል የነበሩት ጀነራል ሙኒር ሺሃዴ የእስራኤልን ጦርነት መዋጋት የሚቻለው በሽምቅ ውጊያ ብቻ ነው፣ ልክ ጋዛ ውስጥ እንዳየነው ያለ። ጡረታ የወጡት የሊባኖስ ጦር ጀነራል የነበሩት ሀሊል ኤልሁሉ ደግሞ ይህን ይላሉ። የሊባኖስ ጦር ኃላፊነት በአገር ውስጥ መረጋጋት ማስፈን ነው። ምክንያቱም አገር ቤት ያለው ነገር በጣም ውስብስብ ነው። ግማሽ ሚሊዮን የሚሆኑ የሂዝቦላህ ደጋፊ ሊባኖሳውያን የሊባኖስ ተቃዋሚ ወደሆኑ ስፍራዎች እንዲፈናቀሉ መደረጉ የእርስ በርስ ጦርነት ሊያስነሳ ይችላል ይላሉ። የረዥም ጊዜ የሂዝቦላህ መሪ የነበሩት ሐሰን ነስረላህ በእስራኤል መገደላቸውን ተከትሎ የሊባኖስ ጦር የእርስ በርስ ግጭት ሊነሳ ይችላል ብሎ ባመነባቸው ስፍራዎች ተሰማርቷል። ጦሩ ባለፈው እሁድ ባወጣው መግለጫ ዜጎች ብሔራዊ አንድነትን እንዲጠብቁ አሳስቦ በአገሪቱ ሰላም ለማስጠበቅ ሲባል እርምጃ ሊወስድ እንደሚችልም አስጠንቅቋል። ጥያቄው የሊባኖስ ጦር አሁን እያየነው ባለው ግጭት ውስጥ እጁ አለበት ወይ ከሆነ መልሱ በፍጹም የሚል ነው። ቢሆንም የሊባኖስ ጦር በደቡባዊው የአገሪቱ ክፍል በቁጥር ልቆ ሰፍሮ ይገኛል። ጦሩ በቅርቡ ባወጣው መግለጫ አንድ የሊባኖስ ወታደር በእስራኤል የድሮን ጥቃት መገደሉን አስታውቋል። ወታደሩ በሞተር ብስክሌት እየሄደ ሳለ ነው በእስራኤል ድሮን የተገደለው። ምናልባትም ወደፊት በእስራኤልና ሂዝቦላህ መካከል የተኩስ አቁም ስምምነት ቢደረስ የሊባኖስ ጦር ወደ ደቡብ ተጉዞ ድንበር ላይ መስፈሩ አይቀርም። የሊባኖሱ ጠቅላይ ሚኒስትር በቅርቡ ሲናገሩ ይህንን ጠቆም አድርገዋል። ነገር ግን የሊባኖስ ጦር ድንበርን ለመጠበቅ ተጨማሪ ኃይል ያስፈልገዋል፣ ገንዘብም ይፈልጋል። ነገር ግን ጦሩ ለጊዜው በጀት የለውም። አበቃን። ሰላም ለሀገራችን፣ ሰላም ለምድራችን። ውድ ቤተሰቦቻችን አብራችሁን ስለቆያችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።